ጥያቄ አልኩ። እውነቴን ልንገራችሁ፣ ያው ጌታ እግዚአብሔር ምስክር ነው። ይሄ ጥያቄ በትውልድ ውስጥ መስረጽ አለበት። ይህን ጥያቄ ይህንን አርዕስት ነው ይዘን መግባት ያለብን በየቤታችን። አውቄ ነው ዛሬ ሆን ብዬ አርዕስት ያስቀየርኩት ዳጊ ጋር ይህንን አምጣው ብዬ ማለት ነው። ትውልዱ በደንብ መስማት አለበት። በደንብ በደንብ መስማት አለበት።
ሰላም፣ ኦርቶዶክሳዊ ነህ?
እንዴት ነው? Yeah፣ ክርስቲያን ነኝ።
ኦርቶዶክሳዊ ኦርቶዶክስ ነህ?
ኦርቶዶክስ ክርስቲያን yeah።
Okay፣ እሺ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ሳያቋርጥ ነው ቅዳሜና እሑድ ወይ just ቅዳሜን ሳያቋርጥ ነው የጾመው። በዛ ጊዜ ያው እሁድ ሰንበት ስላልነበረ አሁንም ሰንበት አልተቀየረም። By the way ያው ትንሳኤውን ስለምናስብ ነው እሁድን ሰንበት በተለምዶ የተባለው እንጂ ሰንበትን እግዚአብሔር አልቀየረም። ከቅዳሜ ወደ እሁድ አልቀየረልንም። ግን just በእናንተ word ልጠቀምና ለምንድን ነው እናንተ ቅዳሜና እሁድ ማትጾሙት? ለምንድን ነው የምታቆራርጡት? ኢየሱስ ክርስቶስ ለምን ሳያቆራርጥ ቅዳሜንም ሳያቋርጥ ለምን ጾመ?
ይጾማል እኮ ቅዳሜና እሑድ brother፣ አይበላም።
ምግብ እየበሉ ጾም አለ? ምግብ እየበሉ ነው ጾም?
የጾም ምግብ አይበላም።
እኮ ስጋና ወተት ብቻ ነው ወይ ጾም ነው የምልህ በዚህ በእናንተ context?
Yeah። ስጋና ወተት ብቻ No፣ ከምግብ አይነቶች ነው አንተ የዘረዘርከው።
ከየትኛው መጽሐፍ ቅዱስ ነው ያገኛችሁት? እኮ ማነው እንደዚህ አይነት የሚሰጣችሁ?
ከምግብ አይነቶች ነው አንተ የዘረዘርከው።
እሺ ቅድም የቅድሙ እሺ እሱ ሊድል
የመጽሐፍ ቅዱስ ላይ የጾም
ከዛ ውጭ ብዙ የሚጾሙ ነገሮች አሉ። አሁን ቅድም መጠጥ እያልክ ነበር። መጠጥ የሚጠጣ ሰው ካለም እሱ የራሱ ስህተት ነው brother።
ቄደር ይጠመቃል።
እኔ ቤተክርስቲያን እያንዳንዱ በየቤቱ እየሄደች እንትን አትልም እኮ።
ቄደር ይጠመቃል ወይ?
እናንተ የምትጠይቁት ጥያቄ by the
እንደ ስርዓት በመጽሐፍ አይ በመጽሐፍ አስቀምጣችኋል፣ ችግር የለውም። በየቤቱ አትሄዱ፣ ግን በመጽሐፍ አስቀምጣችኋል እንደዛ የሚል እንደዚህ ካረጋችሁ ስህተት አንተ ነህ የምትለው አይደለም።
በቃ ስህተት ነው አልኩ እኮ። እንደዛ የሚጠጣ ሰው ካለ personally እኔ ከጠጣው እኔ ስህተት ነኝ። ቤተክርስቲያን አትልማ።
አንተ ነህ የምትለው። ቤተክርስቲያኗ መቼ አለች? አንተም ቤተክርስቲያኗ ያለችበትን ማስረጃ አንጣ አለ። በሲኖዶስ ወይ በሕግ ያስቀመጠችው ነገር አለ? ጫት ጾመ ጫት የቃመ ጾሙ ይገደፋል የሚል ወይ ደግሞ ጃምቦ የጠጣ፣ ጠላ የጠጣ፣ አረቄ የጠጣ በጾም
ምን የሚል? በጾም ጊዜ ሳይሆን፣ በጾም ጊዜ ብቻ ሳይሆን ከነጭራሹ አይፈቀድም ጫት መጠጥ። አራት ነጥብ።
አላላላላ ተው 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 ተው። አንድ ሁለት የሚለውን ማንን ያመጣልኝ? አንድ ሁለት የሚለውን ማን ያሳይልኝ?
No ገባኝ ፖል፣ አንተ የምትለው ሁሌ የምትሉት ነገር personal ነው።
አንድ ሰው ቪዲዮ መክፈት የሚችል በመድረካችሁ No no አይደለም አይደለም።
አሁን ሰው እኮ አይጠጣም እያልኩ አይደለም። ኦርቶዶክስ የሚጠጣ የለም እያልኩ አይደለም።
ኦርቶዶክስ የምትለው ላሳይ ከመምህራ ከሊቀ ሊቃውንት ላሳይ።
አይቻለሁ፣ ሰምቼ አውቃለሁ፣ ሰምቼ አውቃለሁ።
በቃ ታዲያ አትልም ለምን ትላለህ?
አያሰክርም በሚለው ነው፣ አያሰክርም በሚለው ነው። እኔ normally አልቀበልም ነው።
እንደዛ
ቤተክርስቲያንም normally አታስተምርም እንደዛ።
አይደለም። አንተ አትቀበልም ነው? አንተ በግል አትቀበልም። መጠጣት የለበትም ክርስቲያን መጠጣት የለበትም ነው የምትለው አንተ በግል።
Yeah።
ስለዚህ ከቤተ ክርስቲያን ተቃራኒ እየሄድክ ነው።
ቤተክርስቲያን አታስተምርም እንደዛ። እኔ ባደኩበት ቤተክርስቲያን እንደዛ ተምሬ አላውቅም። እኔ አሁን ሚካኤል የካ ሚካኤል ነው ያደግኩት።
አንድ ሁለት ብላ አላስተማረችም።
አንድም አንድም እንደዛ ጠጡ የሚል ነገር ሰምቼ አላውቅም። እውነት ለመናገር ይጠጣሉ ወይ ካልከኝ ይጠጣሉ።
ስለዚህ አባ ስለዚህ
የሚጠጡት ደግሞ የራሳቸው ጥፋት ነው።
አዎ
ተጠያቂዎች እነሱ ናቸው የሚሆኑት።
ገባኝ ገባኝ። ቆይ ቆይ፣ ወደ point ኡ እንምጣ።
ቆይ ፖሊ ፖሊ ቆይ፣ ፖሊ No፣ አባ ገብረ ኪዳን ፖሊ የአባ ገብረ ኪዳን ጋር ሳትሄድ የየካ ሚካኤል ካህናት በዚህ በአብይ ጾም ከቅዳሴ ሲወጡ ሰንበቴና ማህበር ይጠጣሉ አይጠጡም?
አባ ገብረ ኪዳን ስህተት ናቸው ወይስ ትክክል ናቸው? በዛ ስብከታቸው
ካህናቶችን ጠይቃቸው። እኔ ካህናቶች ምን አገባኝ?
ይጠጣሉ አይጠጡም?
አሁን ቤተክርስቲያን ታስተምራለች ወይ ነው ጥያቄው።
ይጠጣሉ አይጠጡም?
ቤተክርስቲያን መጠጥ እንደ ዶግማ አድርጋ መጠጥ ጠጡ
ክርስትና ክርስትና ወንድሜ የጠየኩህን መልስልኝ። እንዴ ሄደ ጠይቃቸው አትበል። አንተ ቤተክርስቲያኒቱን አውቃለህ እስካልክ ድረስ ማወቅ አለብህ። ካህናቱ በዚህ የ40 ቀን የሁዳዴ ጾም ወይ ደግሞ አብይ ጾም ተብሎ በሚባለው ውስጥ በሰንበት ሰንበት ያለ የጽዋ ማህበር አለ፣ እንደዚሁም ደግሞ ክርስትናም አለ፣ እንደዚሁም ደግሞ መክፈልት ወይ ደግሞ የሙት ዓመት መታሰቢያም አለ። ወደ ቤተክርስቲያን ይመጣል። እሱን ይጠጣሉ አይጠጡም? ካህናቱ?
ሲጠጡ አይቻለሁ፣ አይጠጡም አይደለም።
በቃ ስለዚህ ምንም አባ ገብረ ኪዳን ምናምን ነገር ማለት የለብህም ፖልዬ፣ ይጠጣሉ።
ስለዚህ አባ ገብረ ኪዳን ከጠጡ ሁሉም ኦርቶዶክስ ክርስቲያን መጠጣት አለበት ነው።
ስለዚህ ቆይ፣ no no አሁን አባ ገብረ ኪዳን ብቻ አይደሉም የሚጠጡት፣ በሙሉ እኮ ካህናቱ ይጠጣሉ እኮ አልክ። እውነቱም ይሄ ስለሆነ ማለት ነው። አንተ ባትልም እኛም ያደግንበት
No በሙሉ አላልኩም፣ የሚጠጣ በሙሉ አላልኩም፣ በሙሉ የሚጠጣ አለ አይቼ አውቃለሁ ነው።
በሙሉ ማለት በሙሉ ማለት በመካከላቸው ምናልባት ከጤንነታቸው አኳያ የማይጠጡ
አሁን አንተ አሁን ጴንጤ የሚጠጣ አውቃለሁ ብልህ እና የፕሮቴስታንት አስተምሮ ነው ልትለኝ ነው እንዴ?
እሱን አይደለም brother፣ ይኸውልህ
አሁን የቁጥር ልዩነት ሊሆን ይችላል እንጂ እኔ ጴንጤ የሚጠጣ ነፍ አውቃለሁ። ምንድን ነው ይሄ?
ግድ የለም።
ትልቅ ነገር እኮ አይደለም። ምድር ላይ ነው የምንኖረው brother።
እሱ ነው ለአንዳንዶች የሚያደርጉት እንጂ አሁን ይህን ማየት ያለብህ ለምሳሌ ሙሉ ወንጌል ቤተክርስቲያን ወይ መሰረተ ክርስቶስ ወይ አማኑኤል ወይ ቃለ ሕይወት ቤተክርስቲያን ጎራ ብለህ እንደ ኦርቶዶክሳውያን ካህናት የጽዋ ማህበር ወይ ደግሞ የሙት ዓመት መታሰቢያ ወይ ደግሞ ክርስትና ተብሎ በማድጋ ወይ በጀሪካ በአህያም ይሁን በሰው ሸክም ወይ በመኪናም ተጭኖ የሚመጣላቸው ቀንዱ አረቄም ጠላም ካለ check አድርግና ቪዲዮ ቀርጸህ አምጣ። ከሙሉ ወንጌል፣ ከቃለ ሕይወት፣ ከመሰረተ ክርስቶስ። ያኔ ቤተክርስቲያኒቱ እንደ ቤተክርስቲያን አጠቃላይ አገልጋዮቹ ፓስተሮቹና ምዕመኑ ተሰብስበው እየጠጡ ነው ብለን እኛም እጃችንን ያኔ እናወጣለን።
አያሰክርም አያሰክርም ካልሰክራችሁ በሚለው በዛ መንገድ ሊኖር ይችላል።
No, no,
እኔ እሱን እቃወማለሁ ነው የምልህ። አሁን እኔ ያን ያህል መከራከር No እኛ ጋር አሁን እኛ ጋር no እኛ ጋር ስላወራ ነው እኛ ጋር።
የት የት እኛ ጋር ነው? ጴንጤው ጋር ነው ወይስ ጴንጤው ጋር ነው ማጋ ነው? Yeah፣ ልክ ነው። ስለዚህ ምንድን ነው አባ ገብረ ኪዳን አሉም አላሉም፣ እኔ አሁን ልል የፈለኩት አሉም አላሉም እሳቸው ሁለት ጠጡ ምናምን ነገር ብሎ የሚለውን ቃል ቃል በቃል ነው የተጠቀሙት። እንደዚሁም ዘበነም ደግሞ መጠጣት ይቻላል ብለዋል።
ሰምቼዋለሁ። ሰምቼዋለሁ።
አሁን እሳቸው እነሱ ብለው ያሉት የግለሰቦች ነው ብለን የምናልፈው አይደለም። እነሱ ስላሉ አንደኛ ትልቅ ሰዎች ናቸው። በእርግጥም ቤተክርስቲያኒቱን represent የሚያደርጉ ናቸው በትምህርታቸው። ዘበነ እንዲጠራ ሰው አይደለም በቤተክርስቲያኒቱ ማለት ነው። አባ ገብረ ኪዳን ተራ ሰው No, ይሳሳታሉ።
ግን አይሳሳቱ ማለት አይደለም።
ስለ ግለሰቦች ስህተት አይደለም።
አይሳሳቱ ማለት አይደለም።
ስለ ግለሰቦች ስህተት ሳይሆን መጠጥን ግን በተመለከተ
No ኤርሚ፣ እኔ አንተ ጠጡ ነው ጭራሽ ጫትማ በጣም እንትን እኮ ነው በኢትዮጵያ ውስጥ እንደ ብልግና ነው የሚቆጠረው።
ጫቱን እሺ ችግር የለም። እኔ ግን ጫቱን ተወው። እኔ ግን ካህናቱ ራሱ ጳጳሳቱ እኮ ይጠጣሉ ነው እኮ ብዬ የምልህ። ላሳየህ በፎቶ።
ኧረ እኔ በደንብ አካል አውቃለሁ። እኔ ምን normal አይቼ አውቃለሁ።
አይ ላሳየህ ላሳየህ አንድ አውሩ አንድ ቆይ ግድ የለም ለሰው ላሳየህ።
No No አውቃለሁ። Okay
ቆይ አውሩ ፖል፣ እስከዛ ፎቶውን ይዤ እስክመጣ።
Okay።
የልብህን ቅንነት እኔ እወደዋለሁ። ስለ እውነት ደስ ይላል discuss ስታደርግ በእውነት ተባረክ። ግን በማስተዋል ስማ፣ የእውነት አንተ የምትለውም ልክ ነው። ጴንጤ አይጠጡም አይደለም፣ የሚጠጡ ይኖራሉ። ግን እንደ church እንደ majority ስታይ ግን ፓስተሮች እያስተማሩ አያረጉትም። ቢያረጉ ታውቃለህ እዚህ ላይ ምን አይነት ጉድ እንደሚፈላባቸው ቢያንስ
ተደብቀው ነው የሚያደርጉት። ኢብራዊት።
ተደብቀውም ሊሆን ይችላል። ኧረ አንዳንዶች በግልጽም ሊጠጡ ይችላሉ። ግን አንድ ሁለት ኦርቶዶክስ አይደለም የምናወራኛ መሪዎች ነው።
እኔ ሰፈር በነበርኩበት ሰዓት አዎ፣ ለምሳሌ ገባኝ። አዎ የቁጥር ትክክል ነሽ ኢብራዊት። አንቺ የምትይኝ የቁጥር ልዩነት ነው። እኔ አሁን ፓስተር በጣም ጫት የሚቅም ፓስተር ማውቀው ፓስተር ነበረ።
የቁጥር ብቻ ሳይሆን አዎ እንደ majority
የካ ሚካኤል እየመጣኛ ሰፈር ጓደኛው ጋር የሚቅም ሰው ነበረ። አሁን personal እንደዚህ እንደዚህ ባይባል ግን
ተደብቆ ነው የሚያደርገው ነው የምልህ። ተደብቆ ነው የሚያደርገው እንጂ ድግስ ክርስትና ወይም ጌታን የጌታ መስጠት የሚባል አሁን ቀን አለ አይደል?
ስለዚህ አዎ
ልጅ ወልዶ ሰው ለጌታ ይሰጣል። የዛኔ አሁን መጠጥ ምናምን ወደ church አይደለም ወደ church ቤቱ እንኳን ሂዶ ቢጠጣና ቢታወቅ ቸርቿ ታወግዘዋለች immediately። ለዛ ነው አየህ አሁን የጴንጤ ክፍፍል ያለው አይተህ ከሆነ አብያተ ክርስቲያናት ያወገዟቸው ቸርቾች አሉ፣ የማይቀበሏቸው ማለት ነው። በቃ አይቀበሏቸውም። በራሳቸው ፈቃድ አውጥተው ነው የሚጠቀሙት። You see አሁን ተመልከተ የሚያሳይ
ነገር ምንድን ናት? እስኪ እነዚህ ነገሮች ምንድን ናቸው?
የት ነው አሁን ይሄ ማለት ቤተክርስቲያን ውስጥ ነው?
ናሳ ላይ አይደለም። እንደውም እኛ አባ ገብረ ኪዳን አይመስሉም እንዴ? አይደሉም፣ ግን አይመስሉም ወይ ነው ያልኩት። ግን እቺ ነገር ምንድን ናት?
ገባኝ። እንትን no፣ ቤተክርስቲያን ከሆነ ውስኪ ምናምን አይኖርም፣ እርግጠኛ ነኝ 100%። Maybe ጠላ ነው ቤተክርስቲያን በብዛት።
ወዳጅ እነዚህ ምንድን ናቸው? እነዚህ ምንድን ናቸው?
No ኤርሚ መልስልኝ፣ ቤተክርስቲያን ነው አይደለም? ከዛ እነሱ ካህናት ናቸው ቦታው የት ነው ነው?
እነዚህ ምንድን ናቸው? እነዚህ ምንድን ናቸው?
ቦታው የት ነው ነው? ቦታው የት ነው?
አድምጠኝ አድምጠኝ።
ችግር አለው። አንዳንድ ቦታውን
እነዚህ ምንድን ናቸው ነው ያልኩህ። ጳጳሳት ናቸው አይደሉ? አባቶች ናቸው አይደል?
ሊሆን ይችላሉ፣ ሊሆን ይችላሉ።
ሊሆን ይችላሉ። አታውቃቸውም እነዚህን ጳጳሳት? ይሄንን የሚያደርግ አለ ዝም ብሎ ማንም እንደው ይሄንንስ መነኩሴ ስለሆነ ቢጫውንም ከመርካቶ ምናምን ነገር ሰው አሁን እንዲህ የሚያደርግ ሌላ ምዕመን አለ?
Okay እሺ፣ ናቸው ናቸው። እሺ ናቸው።
ማንም አይደፍርም። ማንም ይሄንን እንኳን ዝም ብሎ አስመሳዮች ምናምን ነገር ሊያደርጉ
ቆይ ቆይ አንደኛ የት ነው? ሁለተኛ ሲጠጡ አይታይም። Maybe እዛ ጋር የመጣው ነገር ለፎቶ ሊሆን ይችላል።
እዚህ ጋር ለፎቶ እንዲነሱበት ነው የመጣው አብሮ።
አላቅም። አላቅም።
እሺ፣ ምን ሊያደርግ መጣ?
መጠጥ ያለበት ቦታ አንተ ቁጭ ብለህ አታውቅም?
ምን ሊያደርግ መጣ? ይኸውልህ፣ አሁን ይሄ White Horse ነው።
አንተ መጠጥ ያለበት ቦታ ተገኝተህ አታውቅም ወይ? ቁጭ ብለህ አታውቅም ወይ?
አድምጠኝ ወዳጅ።
ኤርሜ።
Okay። ይሄ ሆቴል ነው ወይ? ሆቴል ነው ወይ?
እኔ እንጃ የት ነው ቦታው?
አየህ፣
ቦታው የት ነው ንገረኝ።
አድምጠኝ አድምጠኝ። ይሄ ሆቴል ከሆነ ንገረን፣ አንተ ቦታውን ታውቀው ከሆነ ማለት ነው። ግን ይኸውልህ ይሄ ይሄኛው ይሻለዎታል ብፁዕነቶ ወይስ ይሄኛው ይሻላችኋል?
አንተ እኮ ነው ያመጣው ቪዲዮ ፎቶውን፣ እኔ ምን አውቃለሁ?
ምርጫ ላይ ነው።
Red Label የሚባል ውስኪ ነው። በዓለም ሳለው
At least የሆነ ጠላ እየጠጡ ቤተክርስቲያን ውስጥ ብታመጠኝ እሱ ትንሽ ያሳምናል። Brother፣ ይሄ ግለሰቦች ናቸው። ኢብራዊት እኮ አልኳት።
እነሱ ምን ቦጣቸው እንትና
እኔ ጫት የሚቅም ፓስተር አመጣልሃለሁ አልኩህ እኮ።
ወዳጄ።
እኔ ምን ችግር አለው?
ወዳጄ፣ ሂድና አምጣው ፓስተሩን። እኔ ጫት አይቅምም ብያለን። ዝም ብሎ በተናጠል ማንም ወዳጄ፣ እሱንም እኔ አታመጣም ብያለልም።
የሚጠጣ ፓስተር አመጣልሃለሁ።
ሂድና አምጣ። ግን እንደዚህ ቁጭ ብለው ፓስተሮቹ፣ ይኸውልህ የእኛ ፓስተሮች እንዲህ ቁጭ ብለው እኩል እኩል አታውራ። ቆይ ወንድምዬ፣ ከተናደድክ ችግር እንትን በለው። አንዳንዴ እኮ ይኸውልህ እንደዚህ አሁን እዚህ ጋር ሁለት ናቸው፣ አራት፣ እዚህ ጋር አምስት አሉ፣ ቢያንስ ቢያንስ ማለት ነው። እንደዚህ አምስት ፓስተሮች ተደርድረው ሜታ ቢራ የሚሆን አረቄ ሲጠጡ ካለ ፎቶ አምጣ፣ እንደዚህ የትኛው ትሻለውታል ብፁዕነቶ እየተባለ ማለት ነው። በአምቦ ውሃ የሆንሎት በረዶን ጨምርበት ምን ይሁን እየተባለ ሶስት አይነት የውስኪ ዝርያ ነው የቀረበው። ሶስት አይነት የውስኪ ዝርያ። አንተ ጠጣ እንጂ ወይም ሁለተ ስላሴን ጠላ፣ እነሱ ምን በወጣቸው እሱን ይጠጣሉ። ተው፣ ቤቱን አላቀውም ብለህ ካልክ እኛን ጠይቀን። እኔም እኮ ጌታ ኢየሱስ ረድቶን እንጂ አብሬ ነበር ስቀመቀም የነበረው። ልክ እንደማይጠጣ ነገር አድርገህ ሲጠጣ ደግሞ በማህበር ነው የሚጠጡት። ማለት በማህበር ማለት ይኸው እንደዚህ
አዎ፣ ግን ኦርቶዶክስ ውስጥ ሆነ መጠጣት ያንተ ድክመት ነው ኤርሚ። እኔ አሁን አልጠጣም።
ነው እንዴ? እሺ፣ የእነሱ ድክመት የእነሱ ድክመት ነው።
ለምሳሌ ልበልህ። ነው
በሙሉ ነው የሚጠጡት ወንድምዬ፣ በሙሉ ነው የሚጠጡት። ከሌሎች ሰዎች ጋር አውራ በቃ። Thank you, thank you።
ኦላን፣ አንተ አሁን ኦላን ያልገባህ አንድ ነገር አለ። ይኸውልህ
ሜላን ተይለት፣ ቆይ እህትዬው፣ እሺ፣ ከዛ ታወሪያለሽ። ሜላን።
አዎ፣ አይ መጠጥን በተመለከተ በትምህርት ደረጃ እኮ በኦርቶዶክስ ቤተክርስቲያን አለ። እንዴት ከተባለ ለምሳሌ ቆይ ልጨርስልህ። ለምሳሌ በቅዱሳን ቃል ኪዳን ውስጥ ክርስቶስ ያው በ quotation ያዙልኝ፣ ክርስቶስ ቃል ኪዳን ሲሰጣቸው ዝክር የሚል ሀሳብ ሰጥቷቸዋል አይደል? ጠላችሁን በእናንተ ስም የሚጠምቅ የሚያጠጣ የሚጠጣ የሚል ቃል ኪዳን ነው የሰጠው። በየገድላቱ የምናገኘው ሀሳብ እሱን ነው አይደል? Even ጠላውን መጠጣት ብቻ ሳይሆን ጠላው የተጠጣበትን ጽዋ በመላሱ የላሰ ሰው መንግስተ ሰማያት ይገባል፣ የኃጢአትን ስርየት ያገኛል የሚል ነው እያንዳንዱ ቃል ኪዳን ብናይ። አሁን እናንተ የምታከብሯቸው ቅዱሳን የሚባሉት የተሰጣቸው ቃል ኪዳን በደም አይደለም፣ በጠላ ነው። ቃል ኪዳኑ የሚታሰርበት ማህተሙ ጠላ ነው እንጂ ደም አይደለም። ስለዚህ ቤተክርስቲያኒቷ ይህ የሚያሰክር መጠጥን የምትጠጣው ዝም ብሎ ለመጠጣት ብቻ ሳይሆን ቃል ኪዳንም ስላለበት ነው። ምሕረት ይገኝበታል፣ የኃጢአት ይቅርታ ይገኝበታል ብላ ስለምታምን ነው እንደዛ የምታደርገው። ለምሳሌ ቅድም ሲጠቅስልህ ነበር ኤርሚ፣ ለምሳሌ ሙት ዓመት ሲደረግ፣ ፍትሐት ሲደረግ ከዛ በኋላ ምንድን ነው የሚደረገው? ተሰባስበው ጠላ ይጠጣሉ። ስለዚህ ቤተክርስቲያኒቷ እንደ ትምህርት ነው የያዘችው ጠላን። Maybe ያኔ ቢራ ስላልነበረ traditional የሆነውን መጠጥ ነው እንደ ቃል ኪዳን የያዙት። አሁን ላይ ደግሞ ቢራን ቢጨምሩበት ምንም ችግር የለውም። ምንም ችግር ደግሞ ማይገባም የሚባለው ነገር ይገባል። ቤተክርስቲያኒቷ ውስጥ ቢራ ይገባል። ይሄ እኮ የተደበቀ እውነት አይደለም። ግን በአጠቃላይ መጠጥ በኦርቶዶክስ ቤተክርስቲያን የሚፈቀድ ነው። የሚፈቀድ ብቻ ሳይሆን የኃጢአት ስርየትም የሚገኝበት እንደሆነ ይታመናል። ይህን በመጽሐፍት በደንብ አድርገን ማሳየት እንችላለን። ይህን ለመጨመር ብዬ ነው። Thank you።
Thank you ሜላ፣ ተባረክ። እህትየው የምትይው ካለ መቀጠል ትችላለሽ።
አቤት። አይ ቅድም ደግሞ ፖል እየጠየቀው ነበር ኦላንን እና እኔ ደግሜ ልጠይቀው ነው። ቅዳሜና እሑድ ይጾማል እኮ አለ። አይጾምም ሲለው ይጾማል ምግባቸውን ትል ነበር ኦላን አይደል? ትክክል ነኝ?
አዎ፣ ማለት ጾም የሚጾመው 55 ቀን ከሆነ 55 ቀን ነው። ቅዳሜና እሑድ አይጾም ሳይሆን ምንድን ነው ጠዋት ይበላል ነው ልዩነቱ። ይጾማል።
Okay። ቅዳሜና እሑድ የጾም ምግብ እንደዚህ እንደዚህ ነው ብሎ አንድ ሐዋርያ ያስተማረው አለ። ምናልባት የጾም ምግብ እንዲህ ናቸው የሚል።
ያ ግን አሁን እናንተ ጾሙ እየተቃወማችሁ ነው። ለምን ትጾማላችሁ ነው ጥያቄያችሁ ምንድን ነው? ቆይ እኔ መጀመሪያ የገባሁበት እሱ ገርሞኝ ነው ሳየው። ምንድን ነው አላማችሁ? Purpose ምንድን ነው?
ርዕሱ ምን ይላል መሰለ? 40 ቀን ጌታ ስለ ጾመ okay እሺ።
ዓለም ላይም 40 ቀን ይጾማል። 55 ቀን ለምን የሚለውን እሱን ከመለስክም መልካም ነው ወንድሜ።
Okay። ስለዚህ 40 ቀኑ ችግር የለውም። 15 ቀኑ ለምን ተጨመረ ነው ጥያቄው?
አዎ።
Okay። አይ ጠይቄ እመጣለሁ፣ ግን ቢጨመርም ችግር የለውም። አላቅም፣ 15 ቀኑ ለምን እንትን እንዳለ አላቅም በደንብ።
አዎ፣ አየህ፣ እሱን ነው ልዩነቱን ማወቅ።
መቼም
ጌታ ስለ ጾመ 40 ቀን አላችሁ። ጌታ ኢየሱስ 40ውን ሙሉ ቀን አልበላም አልጠጣም። የጾምም ጎመን የለውም፣ ሽሮም የለውም፣ ስጋም የለውም። ሙሉውን 40 ቀን ነው። ገባህ? ቀንም ሌሊትም ነው። እሱ ስለማይቻል ብለን እስኪ እንደው ሰው ስለሆናችሁ መቼም ምን በለው። ግን እዚህ ጋር ግን አንተ ልታስገባው የፈለገው
አይ እኔ አጠቃላይ ጾም እየተቃወማችሁ ነው የመሰለኝ። Okay፣ 40 ቀን ብንጾም ችግር የለውም በጣም አሪፍ ነው ያደረጋችሁት የምትሉ ከሆነ እናንተም ጹሙ ወንድሞቼ። 15 ቀኗን እኔ ማጣራለሁ በደንብ።
ጠራና I hope ትመጣለህ። Follow አድርገኝ። ለማንኛውም በጣም
ቅዱሳን ጹሙ፣ እናንተም ጾም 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 አሪፍ ነው። Brother ኦች sister ኦች ምናምን ቻው፣ ይመቻችሁ።
ጠቅላላ የዓመታዊ በዓል በሚከበርበት ጊዜ የፓትርያርኮች ማለት ነው። የፓትርያርኮች ሜታ ቢራና ማነው ሁለት ናቸው ያሉ 400 400 ካሳ ነው የሚሰጡ። ነፃ ስጦታ ነው። 400 400 4 እያንዳንዳቸው ሁለቱ 400 400 ካሳ። እንግዲህ ምን ያህል ቢራ እንደሆነ አባዙት፣ ስንት እንደሚይዝ አንዱ ስንት እንደሚይዝ አላቅም። እንደዛ ነው። እና
ለማን ነው? ለካህናቱ ነው የሚሰጠው መሪ?
እንዴ እዛ ፓትርያርኳ ሲመተ በዓል ሲከበር ጠቅላላ ጳጳስ ነሽ ምንድነሽ ውስኪ እንዳለ ውስኪ ይመጣል። ውስኪ።
አሁን እንዳሳየሁት አይነት ማለት ነው።
አዎ።
ለፎቶ እንዲያዩት ነው፣ እንዲያዩት ብቻ ከሆነ
ሜሎስ አግዘኝ። ምናልባት እንዲሁ የሰማችሁ ካላችሁ በአቡነ ጳውሎስ ጊዜ እንዲሁ 11 በሬ ታረደ ተብሎ ታስታውሱም? ጋዜጣ ላይ ወጥቶ በዚህ የችግር ዘመን ጳጳሳት የአቡነ ጳውሎስ ክብረ በዓል ሲከበር 11 በሬ ታረደ። የውስኪ ነገር ተዉት። ቢራ ተራ ነገር ነው። አምቦ ውሃ የሚጠጣ እኮ የለም። አምቦ ውሃ ይዞራል፣ ግን ለስላሳም አለ፣ የሚዞር አለ። ስለዚህ የቢራ አይነቶች አሉ። አንዱ ሜታ ያነሳል፣ ሌላው ጊዮርጊስ ያነሳል፣ ሌላው ሌላ ነገር ያነሳል። አምቦ ውሃ ለእጅ መታጠቢያ። ባይገርማችሁ በእውነት እንዲያው እንትን አልከው እንዳትሉኝ፣ በጣም ዱርዬ የሆኑ ዲያቆናት ምናምን ነገር እጃቸው በአምቦ ውሃ ነው እዛ የሚታጠቡ። እና ይሄ አይፈቀድም። ኦርቶዶክስ ቤተክርስቲያን ቢባል እንዴ ነውር አይደለም እንዴ? ተስካሩ ሊያስቀሩት ፈለጉ እንዴ? የት ነው እንዴ? ደጀ ሰላም አይደለም እንዴ የሚከበረው? የሚጠጣው የት ነው? ውጭ ግቢ ውስጥ ነው ያለው። ሰንበት የቤት ግቢ ውስጥ ነው። ቤተክርስቲያን አጥር ውስጥ ነው ያለው።
በጣም።
ስለዚህ እያጠጣ እያገሳ ነው እኮ ነፍስ ይማር የሚለው።
በጣም።
እንዴ እና እንዲያው በጣም ያሳዝናል። ብቻ ግን